አኪ ተውጭ አስተካክለ አዳኪ አንተ ጥሌ ቀረጻ አኪ እንቀረብ እና ክፍለው ይታያል፣ በደንብ ይታያል። እንግዲህ ውድ ተመልካቾቼ፣ ወላ ዩቱብ ተከታታዮች፣ እንግዲህ እንደምታዩት ይህ ቤት surprise ነው። አንድ እህታችን ያሰራችው ነች። ያው የእህታችን ጉዳይ ብነግራችሁ በጣም የሚያሳዝን ነው። የሚያሳዝን ስላችሁ ከቤተሰብ ያው ለመለወጥ ብላ ወጥታ ከ6 ዓመት በኋላ ነው ከቤተሰብ ተገናኘችው። እንግዲህ ከሄደች 10 ዓመቷ ነው። 4 ዓመት ተደዋውላ 6 ዓመት በሙሉ ሳትደዋወል ቤተሰብ ሀዘን ጭምር ይዞ በቃ አለች የለች በሚል ብዙ አይነት ደረጃ ከደረሰች በኋላ የሰው ልጅ ያው ውጤት ይደርሳል ማለት ነው። እንግዲህ ይሄ ላሳያችሁ የፈለኩት ምንድን ነው፣ በእርግጥ ያው ለቤተሰቦቿ surprise ነው። አንደኛ የራሷ መገኘት surprise ነው። ከጠፋች እስከ ዛሬ ማለት ነው የምታዩት ቤት እንግዲህ በቅርብ ቀን ነው ቦታውም ገዝቼ ቤቱን የሚያሰራሁላት ማለት ነው። ውድ ተመልካቾች እንግዲህ በጎነት ለራስ ነው። ከዚህ በፊት ልጅቷ ከቤተሰብ ጋር ሳትገናኝ 6 ዓመት ቆይታለች ማለት ነው። እንግዲህ ቤቷም በሴት ልጅ ብቸኛዋ ናት። እናት አባት በጣም በሀዘን በጣም በለቅሶ ላይ ነበሩ ማለት ነው። እንግዲህ በስተመጨረሻ አካባቢ እኔ እንግዲህ ፍለጋ ገብቼ አንድ ወንድሟ ነበረ፣ የእሷ ታላቅ ነው። እንግዲህ አዲስ አበባ ድረስ ሄጄ የውጭ ጉዳይ ፓስፖርቷ ራሱ ማግኘት አልቻልንም። እሷን ለመፈለግ እንግዲህ ፓስፖርቷን ለማግኘት የግድ ኢሚግሬሽን ገብተን ፓስፖርቷን አስበን ፍለጋ ጀመርን ማለት ነው። ፍለጋ ከጀመርን በኋላ እሷ ተገኘች። ከፍለጋ ከ6 ዓመት በኋላ በፖሊስ እዛ ሳውዲ ላይ እንግዲህ በክስ ተከሶ በግዳጅ ከዛች ቤት እንድትወጣ ተደረገች። ከዛ በኋላ የገጠማት ተግዳሮት ራሱ በጣም ከባድ ነው። ያስለቅሳል፣ ያሳዝናል። ምላችሁ ውድ ተመልካቾቼ ይሄ ለእናንተ ላደርስ የፈለኩት ምንድነው፣ በጥቂቱ የምንሰራቸው በጎ ስራዎች ስላሉ በጥቂቱ ያው አንዳንድ ስራዎቻችን ማንም ጓደኞቻችን ተመልካቾቻችን ይህን ጉዳይ ማወቅ ስላለባቸው ብዬ ነው ማስታወቃችሁ። ይሄ ለቤተሰቦቿ surprise ነው፣ አያውቁም። ቤተሰቦቻቸው እንግዲህ ትንሽ በሀገራችን በአንዳንድ ችግሮች ምክንያት በሆነ ግጭት አማካኝነት ተፈናቅለው ነው ያሉት። አሁን እሷ በዚህ ያህል ችግር ወጥታ ከ6 ዓመት ደመወዟ የ3 ዓመት ደመወዟን እንደምንም ተከራክረን በግዳጅ ስለተቀበልን ይሄ ደግሞ እንደ surprise እሷ ከ6 ዓመት በኋላ ወጥታ እናት አባቴ ተፈናቅለው ነው ያሉት፣ እስኪ ወልዩ አሳርፍልኝ እንደምንም የሆነ ቦታ ገዝተህ ብላኝ እንሴኖ የሚባል በጉራጌ ዞን በምስራቅ መስቃን ወረዳ እንሴኖ የሚባል ከተማ ላይ ይህን የመሰለ ቤት ሰርቼላታለሁ። 60 ቆርቆሮ ነው፣ 70 ቁጥር ነው፣ ዘመናዊ ቤት ነው። ዛሬ ለእናንተ ላደርስ ፈለኩት የሆነ ደስ ይላችኋል። እንደሷ የተቸገሩ ሰዎች ሊኖሩ ይችላሉ። እንደሷ ከቤተሰብ ተራራቁ ሰዎች ሊኖሩ ይችላሉ። እንደሷ መከራዎች ያዩ ሰዎች ይኖራሉ። ይህ እንግዲህ ለአባት ለእናቷ አላሳየኋቸውም። ከዚህ በኋላ ነው ማሳያቸው፣ ደስም እንዲላቸው። አንደኛ ልጃቸው በማግኘታቸው በጣም ተደስተዋል። ደሞዝ እንዳላገኘች ነበር የሚያውቁት። አሁን ደግሞ ዛሬ ደሞዟ ስላገኘች ይሄ ቤት ሰርቻለሁ። እንግዲህ ለሷ በጣም በቃ እንዴት ብዬ ልንገራችሁ፣ በጣም ተደስታ አልቅሳ። ያው አንዳንዴ ሰው እኮ ችግርም ሀዘንም አይደለም የሚያስለቅሰው፣ ደስታም ያስለቅሳል። ለምን ከነበረችበት ወጥታ ሌላ ቤት ተቀጥራለች። ከዛች ቤት አስወጥተናት እንግዲህ ጥሩ ነው። እዛ ቤተሰብም አለ፣ የኔም ባለቤት ያለች እዛ፣ ሌላም አንዳንድ ቤተሰቦች አሉ። በምንም መከራ አድርገው አውጥተው ሌላ ቤት አስቀጥረዋታል ማለት ነው እህታችን። ስለዚህ አሁን ያለበት ደረጃ በአቅሙም ቢሆን ከመከራዋ አልፎ የደስታዋ ምንጭ የሆነው ይሄ ቤት ሰርቼላታለሁ። 300 ካሬ ላይ ያረፈ ቤት ነው። እንግዲህ ቤቱን አሁን ዞረን እናየዋለን ያለውን class። በጣም እንግዲህ በአቅሟ በደረጃዋ እንደኔም ደስ ብሎኛል። ጥሩ ነው ብዬ ስለመገምት ይሄ ቤት ሰርተናል። እስኪ ወደ ውስጥ እንግባ፣ ተከተለኝ። እንግዲህ እንደምታዩት ነው። ሁሉም በደረጃው ያለው በድንጋይ ይሰራል። ምላችሁ እዛ ሁን እናንተ ይታያል። ይሄ እንግዲህ ሳሎን ነው። ሳሎን ይባላል። 5 በ5 ነው። እዛች ውስጥ ላይ መኝታ class አለ። እዚች ላይ የእቃ ቤት አለ። እዚች ጋር ደግሞ የእንግዳ ማረፊያ አለ። ይህ እንግዲህ በአካባቢያችን ደረጃ ነው። ሰው ያቅሙን ነው የደረጃውን ነው የሚነግረው። ሁሉም ነገር ቢሆን ወደ እናንተ ወደ ተመልካቾቻችን ማድረስ ግድ ስለሚል ነው ምላችሁ። እንግዲህ ወላ ቲዩብ ላይ ለቀዋለሁኝ።
ይሄ እንግዲህ የበጎ ስራ ይሄም ብቻ አይደለም። ከዚህ በፊት ካያችሁ ቲክቶክ ላይም ከዚህ በፊት የነበሩ ብዙ የተዘጉ ዩቲዩቦች ያሉ፣ በዛም ላይ የምሰራቸው ስራዎች ነበሩ። እኔ አብዛኛው ጊዜ ይሄን ነገር ነው መስራት የምፈልገው። ግን እያንዳንዱ ነገር ስሰራ ሁሉም በደረሰኝ ነው፣ ሁሉም በወረቀት ነው። መሬቱ የገዛሁት እኔ ነኝ፣ እንጨቱ የገዛሁት እኔ ነኝ፣ ቆርቆሮ የገዛሁት እኔ ነኝ፣ የባለሙያ ከፈልኩት እኔ ነኝ፣ ማስጨርሰውም እኔ ነኝ። ይህ ሁሉ ስሰራ ግን አንደኛ ነገር ፈጣሪን በመፍራት፣ ሁለተኛ ነገር ስደት ላይ ያሉ ሰዎች ምን ሆነው ነው ገንዘቡን የሚያመጡት፣ እንዴት ሆነው ነው የሚያገኙት ብሎ ማሰብ ያስፈልጋል። ያን በማለት ጭምር ነው ይህን ዛሬ ለእናንተ ላደርስላችሁ የፈለኩት ተመልካቾቼ። ብዙ ስራዎች ነው ለመስራት እቅድ ያለኝ። አብዛኛው ስራዬ ግን ታንኪ በጎ ስራ ነው መስራት የምፈልገው። ታንኪ ሰብሬ በጎ ስራ ነው መስራት የምፈልገው። እንደዚህ አይነት ነገሮች የተቸገሩ እህቶች አሉ። ብዙ ጊዜ ሰው የሚቸገረው አባትም እያለው ወንድምም እያለው ቤተሰብም እያለው ይቸገራሉ። ብዙ እህቶቻችን ስለምናውቅ ነው። እኔ ይቅርታ አድርጉልኝና በጣም ብዙ ቤተሰቦች እናውቃቸዋለን። አንዳንዴ ያው ቤተሰብም ተብለው ይላክላቸውና ገንዘብ የሚያጠፉ ቤተሰቦች አሉ። ገንዘብ የሚያጠፋ አባት አለ፣ ገንዘብ የሚያጠፋ ወንድም አለ። ይህ ደግሞ እኔ በእርግጥ የአጎቴ ልጅ ናት። ይሄ ነገር ሰራሁላት እሷን ለማስደሰት ነው። በጣምም ተደስታለች። እንደምታዩት ነው እንግዲህ መሬቱ 300 ካሬ ሜትር ላይ ነው። ቆርቆሮ 60 ቆርቆሮ ነው። የሁሉ በጀት በወረቀት ነው የምሰራው፣ በወረቀት ነው የሚይዘው። ደረሰኝ ያለው ነገር በደረሰኝ ያሰራለሁ፣ ደረሰኝ የሌለውን እንግዲህ ይጠየቃል፣ ይታወቃል። ማንንም ማጭበርበር በዚህ ዘመን አይታወቅም። ቴክኖሎጂ ነው ዘመኑ። አንድ ሰው ቢዋሽ ሌላ ስራ መስራት አይችልም። ከዋሸ ራሱን ስለሚያስገምተው ስራውም ስለሚያበላሽ ጭምር ነው እምላችሁ። የትኛውም ነገር እውነተኛው ነገር እንሰራለን እምላችሁ። በጣም ነው የማመሰግናችሁ። ዛሬ እንግዲህ ለእናንተ ለዩቲዩብ ተከታዮቼ አደርሳለሁ። ውድ እህታችን ረሂማ አማን የሱፍ ትባላለች። ሳውዲ ነው የምትገኘው። 6 ዓመት ከቤተሰብ ሳትገናኝ ተሳቃለች። የቤተሰብ ናፍቆት ተሳቃለች። እህቷ ሞታ እንኳን አላወቀችም 6 ዓመት ድረስ። ልንገራችሁ፣ በጣም ብዙ ነው። ስደት ላይ ያለ ሰው በጣም ብዙ ችግር ውስጥ ነው ያለው። ስለዚህ ይህ ሁሉ መከራዎች አልፋ ለዚህ ደርሳለች። እሷ ደግሞ አልሐምዱሊላህ ብላለች። ለምን ለአላህ ከአልሐምዱሊላህ ውጪ ሌላም ነገር የለውም። እኛም ቤተሰቦች አልሐምዱሊላህ ያህል ነው። እሷን በማግኘታችን ተደስተን ማለት ነው። እንግዲህ ዛሬ ለእናንተ ይሄ ላደርስ ተገድጄ ያለሁኝ። በጣም ነው የማመሰግናችሁ ተከታዮቼ። Like፣ subscribe፣ share በማድረግ ተባበሩን። በጎ ስራ እንሰራለን፣ ጥሩ ስራ እንሰራለን፣ አሰሩን እንሰራለን። እውነተኛው ነገር ውሸት የሌለበት ነገር፣ ውሸት ከጨመርንበት ስራችን ላይ ሁሉ ነገር መሄድ አይቻልም፣ ይበላሽብናል። በተቻለ መጠን ውሸት ላለመስራት፣ ክፉ ነገር ላለመስራት፣ መጥፎ ነገር ላለመስራት እንመኛለን። በጣም አመሰግናችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወይኔ ወይኔ።